A video purportedly released by Islamic State claims to show its militants shooting and beheading what appears to be around 30 Ethiopian Christians in Libya.
Appears to show the killing of two different groups of captured Ethiopian Christians by the extremist groups of Libyan's affiliates.
Today in Johannesburg, this Ethiopian man was attacked before others came to his rescue.
እስከ መቼ ነው ጌታ ዝምታህ? እስከ መቼ ነው አምላክ ትዕግስትህ? መርከቧ ታወከች አድነን ተነስተህ፣ ማዕበሉን ጸጥ አድርግ ጌታ ሆይ ተነስተህ፣ ማዕበሉን ጸጥ አድርግ ጌታ ሆይ ተነስተህ። የሚያድናቸው ወዴት ነው አይባል፣ ለጥቂት ቢሆንም መከራው አይሏል። ተቀጣጠለብን የምድሩ እሳት፣ ከአርያም ይውረድ ዝናመ ምሕረት።
እግዚአብሔር አምላካችን ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ትእዛዝ ማኅፀን ከሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን ለይእቲ ስምዒ ማርያም ተፈቅዳ ለዓለም አሜን። እግዚአብሔር አምላካችን፣ እግዚአብሔር ጌታችን፣ እግዚአብሔር አምላካችን፣ እግዚአብሔር ጌታችን ሆይ፣ ፈጣሪያችን ሆይ፣ እናመሰግንሃለን። ስለ ሁሉም ነገር እናመሰግንሃለን። ስለ ሁሉም ነገር እናመሰግንሃለን። እነሆ አምላካችን ሆይ፣ የነፍሳት ፈጣሪ የነፍሳት ጌታ ነህና አገልጋዮችህን ኢትዮጵያውያንን ሌሎችንም በሌላው ሀገር መከራ ተቀብለዋልና ሰማዕትነትን ተቀብለዋልና በከንቱ ደማቸውን አፍስሰውበታልና፣ ስለዚህ አምላካችን ሆይ፣ የድሆች አምላክ አንተ ነህና፣ የተገፊዎች አምላክ አንተ ነህና፣ ገፊዎችን ወደ ንስሐ እንድትመልሳቸው፣ እንዲህ ያሉትን ኃይላት በዓለም ላይ እንዳይበዙ ወደ ንስሐ እንዲመለሱ እንፈልጋለንና ጌታ ሆይ፣ እነዚህን ወንድሞቻችንን እህቶቻችንን በሊቢያ፣ በሳውዝ አፍሪካ፣ በሌሎችም ሀገሮች መከራ የተቀበሉትን፣ ሞት የቀመሱትን አምላካችን ሆይ፣ ነፍሶቻቸውን በመንግሥተ ሰማያት አሳርፍልን። አሜን።
በመንግሥተ ሰማያት አሳርፍልን። ለቤተሰቦቻቸው፣ ለሁላችንም፣ ለአባቶች፣ ለእናቶች፣ ለልጆች በሙሉ ባሉበት መጽናናትን መረጋጋትን አድላቸው። አምላካችን ፈጣሪያችን እግዚአብሔር ሆይ፣ ጠባቂያችን አንተ ነህና በየቦታው ያሉበትን ጠባቂ የሌላቸውን እንዲህ ዓይነት አደጋ ሲደርስባቸው እነሆ መሥዋዕት የሚሆኑት ሁሉ እግዚአብሔር ሆይ መጠበቅ ትችላለህና በእናታችን በቅድስተ ቅዱሳን ማርያም ጸሎትና አማላጅነት ችግረኞችን፣ ጠባቂ የሌላቸውን፣ በአደጋ ላይ የሚገኙትን፣ በሞት አፋፍ ላይ የሚገኙት ሁሉ ከሞት አፋፍ ልታድን አንተ ነህና ልታድናቸው፣ ልትጠብቃቸው አቤቱ እንለምንሃለን፣ እንለምንሃለን።
መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራም አየሁት እግዚአብሔርን ከኔ ጋራ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ። ክርስቲያን ተብለን በክርስቶስ ስም የተጠራነው በጥልቅ ውስጥም በእግዚአብሔር እንድናምን ነው። ለጥቂት ጊዜ ቢበረታብን ስደት ሐዘኑ፣ አምላካችን ግን መውጫ ያዘጋጃል። በዚህ ተጽናኑ።
ከሁሉ አስቀድሞ ምስጋና ያለሆነ ምስጋና ያለሆነ እግዚአብሔር አምላካችን በዚህ ዕለትና ሰዓት እኔ እዚህ በሰው ስፍራ አገኛችኋለሁ ብዬ ሳላስብ ስላወቀ ይህንን በመከራ ሰዓት እነዚህን ሰማዕታት በማሰብ በብቃትና በብፁዕ አባታችን አማካኝነት ይህንን ስራ የቀደሰ ስራ ባከናወኑ በጸሎቱ ተሳታፊ ሆኜ እንድገኝ ስለፈቀደልኝ ከሁሉ አስቀድሞ ክብር ምስጋና ይግባው። ብፁዕ አባታችን አቡነ ገብርኤል የሲዳማና የነገሌ ቦረና አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ወጣት ምእመናን፣ ዲያቆናት፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር አምላካችን እንዲሁ በሕይወተ ሥጋ እያለን በዓይነ ሥጋ ለመገናኘት ስላበቃን ክብር ይግባው። እርግጥ ነው በመንፈስ ተለያይተን አናውቅም። ሁልጊዜ እንተሳሰባለን። እናንተም እኛን፣ እኛም እናንተን። ይህን እግዚአብሔር ያውቃል። ሁልጊዜ ነው የምናስባችሁ። ይወደኛል አትበል ይላሉ አባቶቻችን። እንወዳችኋለን፣ እንወዳችኋለን። ክርስቶስ አባላት ናችሁ። የክርስቶስ ቤተሰቦች ናችሁ። በሃይማኖት ልጆቻችን ናችሁ። ልጁን የማይወድ አባት የለምና ሁልጊዜ እናስባችኋለን። ሁሉንም ነው ደግሞ ከፋፍለንም አይደለም። በክርስቶስ ክርስቲያን የተባሉትን የኦርቶዶክስ ተዋሕዶ ሃይማኖት፣ በተለይ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆኑትን ከልብ እንወዳቸዋለን። ወፈድፋደሰ ለሰብአ ሃይማኖት ስለሚል እና ወገኖቻችን፣ ይሄ መቼም ዛሬ በእኛ ላይ ስለደረሰ ብቻ አይደለም። ካዘን ቆይተን አሁን ብፁዕ አባታችን እንደጠቀሱት ግብፃውያን አባቶቻችን፣ ወንድሞቻችን ክርስቲያኖች በራሳቸው መሪዎች ሲጨፈጨፉ ነው የኖሩት። ባለፈው ጊዜ ዛሬ 3 ዓመት ይሆን እዚያ ሄደን ነበር። እንደዚሁ የነበረ ቤተ ክርስቲያን አይፈርስብንም ብለው በመጠየቃቸው የራሳቸው የጦር መሪ እንዳገኙ ጨፍጭፏቸዋል። በጥይት ረግፏቸዋል። እሱ ገድሎ ለቅሶ ሲደርስ ወደ ፓትርያርኩ ሲመጣ አትገባም፣ ደስ ይበል፣ ልጆችህን በጅረት እየጣልህ ነው የመጣው ብለው እኒህ ያረፉት አባት መለሱት ሲሉ እዚያው ተነግሮ ተደረገ። አዎ፣ በጣም አዝነው ነበረ ፓትርያርኩ አቡነ ሽኖዳ። እዚያው በራሳቸው መሪዎችም እየተጨፈጨፉ ነው ያሉት። ሁልጊዜ መከራ ይደርስባቸዋል። ገዳማቸው ገብተው አንድ ጊዜ በልተዋቸው ይሄዳሉ። እንዲያው በሀገራቸው እንደገና የቄሶቹ ሚስቶች ነጥቀው ለማስኖር ይታገሏቸዋል። የማይደርስባቸው መከራ የለም። አሁን እኛ በእኛ ዘንድ ዛሬ የእኛ መሪዎች ዛሬ ብቻ አይደለም እኮ የሚፈጸምባቸው፣ ተመላልሶ ብዙ ችግር ደርሶባቸዋል። እኔ የሚያሳዝነኝ እንዲያው ያችን በገነት አንጻር ምድራዊት ገነት የሆነች ኢትዮጵያን ሰጥቶን ኢትዮጵያውያን ከግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ወዲህ ስደት በብዛት ስደተኞች ሆነው በማያውቁት ዓለም ተበትነው፣ እኔ በአንድ በኩል እንደ መሰለኝ ይህችን ኦርቶዶክስ ተዋሕዶ ሃይማኖት ሊያሰፋ ፈልጎ ነው። እነሱ በሄዱበት ቅድሚያ ሰጥተው ቤተክርስቲያን ነው የሚገዙት፣ የሚሰሩት፣ ሃይማኖታቸውን ነው የሚያስቀድሙት። ይሄን ፈልጎ ይሆን ስደቱን ያበዛው የሚል ስሜት አለ በአንድ በኩል። ደግሞ በአንድ በኩል ሳይ በጣም ያሳዝነኛል። ውበት የመሰለች ሀገር የአስማቱን ታሪክ ትቶ ፍጹም አሸዋ ነበልባል እሳት በሚወርድበት ተሰዶ ሄዶ መከራ መቀበል አሁን ምን ይባላል? ይሄም አንድ መንገድ አለ። እግዚአብሔር ይታረቅ ሁላችን። አሁን እዚያ ድረስ ሄዶ ያውም ያሟሟት መንገድ እንኳን በጭካኔ አንገታቸው ከራሳቸው እስኪለይ ድረስ በመምታት ባልበደሉት በደል ልብ በሉ። ብፁዕ አባታችን ተናግረዋል። ስንክሳሩ ጠቅላላ ይህንኑ ነው የሚያወሳው። እንዲሁ ሳናስበው እንዴት ዘመነ ዲዮቅልጥያኖስ ሆነብን ዘመናችን። የሚገርም ነገር ነው። እነዚህ ሰዎች እኮ ለራሳቸውም አይሳሱ፣ እንዳለ አንገታቸው ድረስ እንዲህ ታጥቀው ሰፊ ጉባኤ መካከል ገብተው ራሳቸው ነቅለው ሕፃናትን የሚያነዱ ናቸው እኮ። ምንድን ነው ዘመናችን? የት አስነሳቸው? ምን ሊያደርግ ነው ወደፊትስ? ይህን አይተን እኛ ተገንዝበናል። ልባችን አዝኗል ወይ ለእግዚአብሔር? እኛ ራሳችን አንድ ነን ወይ? ግንባር ፈጥረናል ወይ ክርስቲያኖቹ? አልፈጠርንም። እግዚአብሔርን የምንጠይቅበት ሰዓት ነው። በጸሎት ልንጠይቀው ይገባል። እውነት ነው። ክርስቲያኖች ከጥንት ጀምሮ እንዳየነው ታሪክ ስናነብ እንደ በር እንጨት የስለት መፈተኛ፣ እንደ ውርጭልሚት የእሳት ማላፈኛ ሆነው እንዳለፉ ሰማዕትነትን አክሊልን እንደተቀበሉ ተጽፎ እናነባለን። እንግዳ ነገር አለ። ግን አሁን ደግሞ ለወጥ ለየት ያለ በመላው ዓለም በዓለም ዙሪያ ይሄ ጉዳይ እየተስፋፋ እኛ ብቻ ዓለምን እንኑርበት ሌላውን እናጥፋ የሚል ኃይል ተነስቷል። ይህንን የሚገታ የእግዚአብሔር ኃይል ነው። በጸሎት ትጉሃን ሆነን እግዚአብሔርን ልንጠይቅ ይገባል። በእውነት ብፁዕ አባታችን ዛሬ ይህንን የሰማዕታትን ዕረፍት ምክንያት አድርገው ምዕመናንን ሰብስበው በጸሎተ ፍትሐት ኢትዮጵያውያን ብቻ ስለሆኑ አይደለም፣ ክርስቲያኖች ሁሉ ወገኖቻችን ናቸው። አሳዛኝ ድርጊት ነውና ልናዝንበት ይገባል፣ ልናወግዘውም ይገባል ብለን ተመካክረን አሁን ወደዚህ ስመጣ እኔ ነገሩን አጠናክረው በመላው ዓለም እንዲሰራጭ እሳቸው ፓትርያርኩ ማን ይሆናል እንደዚሁ የሰማዕታትን በዓል አክብረው ወደ አርመን ይጓዙ ነበር። በዚሁ ሐዘን ምክንያት አቋርጠው ቀርተዋል። በአንድ በኩል ምነው በሄዱ የሚል ስሜት አለ። እዚያ ወደ መቶ ዓመት ሆኗቸዋል መሰለኝ ሰማዕታቱ። እዚያ ላይ ቢገኙ የተሻለ ነበር። በዚያው እግረ መንገዳቸውን በዚህ ቦታ ያስቧቸው ነበር ሰማዕታቱን። መቅረታቸው ግን እነዚያን ምናልባት ያሳዝን ይሆናል፣ የበለጠ ያስደስት ይሆናልና እኔ ለራሴ ትንሽ የተከፋ አዎ። እና እነዚያ ገና ይቀየማሉ፣ ቅር ይላቸዋል፣ ፈጂዎቹ ገዳዮቹ ቅር ይላቸዋል ብለው የሚያስቡ ሰዎች አሉ። የፈለጋቸው ይሁን፣ በትጥቅ ታስረው መድረስ አለ፣ ማጽናናት አለ። እኛ አንድ ነን። አርመን እና ኢትዮጵያ ቤተክርስቲያን አንድ አካል ናቸው። በሃይማኖት በአንድነት የሚራመዱ፣ ክርስቶስን አንድ አካል አደረግን ብለው የሚያምኑ ናቸው፣ ወገኖቻችን ናቸው። እና ቢሄዱ ነበር፣ በዚሁ ሐዘን ምክንያት አብረው ቀርተዋል። አንድ መግለጫ ተደርጓል ማለት ይቻላል። አዎ ይሰማል። ገና ነው፣ ቀላል አይደለም። እኔ ይህንን እንዲያው ቀና ብዬ ሳየው የቆየ ነው ወይስ የዛሬ ብዬ ሳነብ ነበር። ተአምር ነው። ይሄ ነው ዘመኑ ከፍ ብሏል፣ ሰልጥኗል። ወዲያውኑ የተደረገውን ድርጊት አጉልቶ ያሳያል። እዚህ በለንደን ደብረ ጽዮን ቅድስት ማርያም በብፁዕ አባታችን አማካኝነት ከፍ ያለ መታሰቢያ የሰማዕታት ጸሎት፣ ጸሎተ ፍትሐት ተደረገላቸው ተብሎ ጋዜጣ ቢወጣ በጣም ደስ ይለኛል። በበኩሌ ብፁዕ አባታችን ረጅም ዕድሜ ከተሟላ ጤና ጋራ ይስጥልን። እግዚአብሔር ይባርካችሁ ልጆቼ። በእውነት እኔም አባታችን እንወዳቸዋለን።
ከዚህ በመቀጠል ብፁዕ አባታችን አቡነ ገብርኤል የዕለቱን አጠር ያለ መልእክት፣ ቃለ ምዕዳን፣ ቃለ በረከት ይሰጡንና የጉባኤያችን ፍጻሜ ይሆናል። እግዚአብሔር ለሁላችን ልቦና ይስጠን።
አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ሥጋየ። ይሄ በመዝሙረ ዳዊት የሚገኝ ኃይለ ቃል ነው። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ ወእስፋለከ ሥጋየ በምድረ በድው ኀበ አልቦ ዕፅ ወማይ። አምላኬ ሆይ፣ አምላኬ ሆይ፣ ወደ አንተ እገሰግሳለሁ፣ ጸምአት ነፍስየ ለከ፣ ነፍሴ አንተን ለማየት ተጠምታለች። ኀበ አልቦ ዕፅ ወማይ፣ በበረሃ በምድረ በዳ አንተን ለማየት ለማግኘት እገሰግሳለሁ። ቅዱስ ዳዊት የተናገረው ቃል ነው። ብፁዕ አባታችን አቡነ ቀውስጦስ አባታችን፣ እናንተን ለማየት በዚህ ያለውን ችግር በጸሎት ለመፍታት ቢቻልም በእርቅ ለመፍታት ከዚህ በፊት ተሞክሮ ጊዜው ጠንካራ ጊዜ ስለሆነ ሳይሳካ ቀርቷል። ያን ጊዜም እንደዚሁ ነበረና አሁን
እና እሱን ቀስ ብለን እንነጋገራለን። ማንንም ለማመልከት አይደለም። ያው መከፈሉ ለሁለት መከፈሉ በእነሱ በኩልም በእናንተ በኩልም የሚደሰት አለ ብዬ አልገምትም። አንድ ቤተሰብ ስለሆነ፣ አንድ ቤተሰብ ስለሆነ በመከፈላችሁ ምንም ደስታ ይገኛል። የሚደሰተው ላይ ክፍል ይሆናል። ያው ክፉ መንፈስ ነው እንጂ የሰው መንፈስ በወንድሞች መለያየት የሚደሰት የለም። አንድም ይኖራል ብዬ አልገምትም። እንግዲህ አባታችን ይህንን ለመመልከት ሁኔታውን ለማየት ነገሩን ለማርገብ ከዚህ በፊት መጥተዋል። እኔም ከእሳቸው ጋር ሆኜ መጥተናል። ጊዜው ገበያ አልሆነምና አልተሳካም። ያው የማንፈልገው መለያየት ጎልቶ ነው ያገኘነው። ቢሆንም ተስፋ ባለመቁረጥ ወንድሞቻችን እህቶቻችን በበረንዳ ሲጸልዩ፣ በፈንታው ደግሞ እናንተ በበረንዳ በአውደ ምሕረት ስትጸልዩ፣ ይሄ በጣም እጅግ እጅግ በጣም የሚያሳዝን ነው። ግን እናንተ አይደላችሁም፣ ግራ ቀኝ አይደላችሁም። ይህንን የሚያደርገው ሌላ ክፍል ክፉ መንፈስ ነው እንጂ ትልቅ የሚባለውን መሰረት ፈረስ አድርጎ በዚያ ምክንያት ነውና አሁንም እኛ የምንመኘው ሰላም የሚፈጠርበት መንገድ፣ መግባባት የሚፈጠርበት መንገድ ነው። አሁን ወደዚች ምሽት ስንመለስ በመዝሙረ ዳዊት አምላኬ አምላኬ በጊዜ ያልኩት እነሆ ስለሞቱት ወንድሞቻችን፣ ስለተገደሉት እህቶቻችን ቅዱስ ዳዊት ወደ አንተ እገሰግሳለሁ ብሎ እንደተናገረው ወደ እግዚአብሔር ሲገሰግሱ ሄደዋል። የሄዱበት ሌላ ጉዳይ ነበር። ነገር ግን ይህ ዓለም የመከራ ዓለም እንደሆነ ባይረዱም በመከራ ሲሄዱ፣ በሌላ መንገድ ሲሄዱ እያወቁት መከራ መሆኑን እያወቁ መንገድ ቀዳዳ መውጫ አገኘን ብለው ነው። ይሁን እንጂ ነገ የሚሆነውን የሚያውቅ እግዚአብሔር ስለሆነ ባልታሰበ ሁኔታ ወንድሞቻችን በተደጋጋሚ ግማሾቹ በባህር ጠልቀው መሞት፣ ግማሾቹ በአውሬ መበላት፣ ግማሾቹ በሰው መበላት፣ እንዲህ አይነት ዘመን በዚህ በዘመነ ባርባሪያን የሚባል ዘመን በዚህ በአፍሪካ ነበር። ብዙ ገዳማውያን በገዳመ አስቄጥስ በድንገት ወደ ገዳም እየገቡ አደጋ የጣሉባቸው ሰማዕትነት የተቀበሉ እነዚያ በርበሮች የሚባሉ አሁን የሉም። ብዙ አባቶቻችን በመጽሐፈ ስንክሳር ተነቦ የሚገኘው ተሰብስበው በሚጸልዩበት ጊዜ በርበሮች መጥተው፣ ሽፍቶች እንደማለት ነው፣ እና ሰውተዋቸው በይተዋቸው ይሄዱ ነበረ። በነፍሳቸው በኩል ወደ እግዚአብሔር ሄደዋል። አንዳንድ አባቶችም ደግሞ እነ መቃርዮስ ዘእስክንድርያ ወደ እነሱ ተማርከው 6 ወር አስተምረው ብዙ ሰዎችን ክርስቲያን ያደረጉ ነበሩ። ከመከራ ጋር ከእስራት ጋር ማለት ነው። እንግዲህ በዚህ ዓለም ሳላችሁ መከራ አለባችሁ፣ በዚህ ዓለም ሳላችሁ ደስታ አላችሁ አላለም። በዚህ ዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን በትዕግስትና ራሴን አሳልፌ በመስጠት ዓለምን አሸንፌአለሁ እና አትጨነቁ ያለ። ይህ ዓለም የመከራ ዓለም ነው። በመከራ ሳላችሁ፣ በዓለም ሳላችሁ መከራ አለባችሁ። በዓለም ሳላችሁ ደስታ አለባችሁ። ደስ ይላችኋል አላለም። ያለንበት ዓለም የመከራ ዓለም ነው። አዳም አባታችን እናታችን ሔዋን በገነት በኃጢአታቸው ሲወጡ ወደ መከራው ዓለም ወረዱ ነው የሚለው። የተፈጠሩበት በምድር ነው። ከምድር ተፈጥረው አዳም በተፈጠረ በ40 ቀኑ ወደ ገነት ገባ። ከምድር ያደረገው ከፍተኛ ሙከራ ተሳክቶለት ቀዳዳ ከፍተኛ ቀዳዳ ፈትነው መግቢያ ቀዳዳ አግኝቶ እነሆ ከገነት እናታችን ሔዋን አባታችን አዳም ከገነት ወጥተው በመልአኩ ተባረው ሰይፍ በያዘ መልአክ ወደ ገነት እንዳይመለሱ በሚያብረቀርቅ እሳተ ነበልባል በያዘ መልአክ ገነትን ያስጠበቀ ወደ ሕይወት መንገድ የሚወስደው በእሱ ይጠበቅ ነበረ። የሕይወት መንገድ የእግዚአብሔር መንግሥት ያለበት ነውና በሱራፌል ይጠበቅ ነበር። ከዚያ በሱራፌል ተዘግታ መልአኩ በእሳተ ነበልባል እየጠበቀ ነው አዳምና ሔዋን በገነት ወጥተው ወዴት ሄዱ? ወደ ምድረ ፋይድ፣ ወደ መከራው ዓለም ነው የሄዱት። ያ እነሱ በነበሩበት ምድረ ፋይድ አሁን ያለው ዓለም ነው። የመከራ ዓለም፣ የሐሰት ዓለም፣ የምኞት የበዛበት ዓለም፣ በብዙ መንገድ በክፉ ነገር የታጠረ ዓለም። ያ ዓለም ጌታችን ሊፈውሰው መጥቶ ዓለሙ ንስሐ የማይገባ ስለሆነ መከራ አለባችሁ፣ ነገር ግን ዓለምን አሸንፌዋለሁና እንዳለው መከራ አይበግራችሁም፣ በመከራ አትሸነፉም፣ መከራ እናንተን አያሸንፍም ነው ያለውና እነዚህ ቅዱሳን ሁሉ እየተሰዉ የሄዱት ሁሉ ተሸንፈው ሄዱ ማለት ነው። ተሸነፉ የሚባሉት ዓላማቸው ሲሸነፍ የያዙት መንግሥተ እግዚአብሔር በክርስቶስ የማመን ጉዳይ፣ የመንግሥተ ሰማያት ጉዳይ፣ የፍቅር ጉዳይ እያስተማሩ ነውና መስዋዕት የሆኑት እነዚህ አባቶቻችን እናቶቻችን በሰማዕትነት የሞቱት ተሸንፈው አልነበረም፣ አሸንፈው ነው የሄዱት። ለምን ብትሉ ዓላማቸው ተስፋፍቶ ነው። ሰማዕታት ባይሰየፉ ኑሮ ሰማዕታት አይተኩም ነበር። ሰማዕታት ባይሰየፉ ኑሮ አይተኩም ነበር። ስለዚህ ለዓለም ሞት ጨዋታው ነው፣ ኳስ ነው። ነገር ግን አባቶች እናቶች የክርስቶስ የሆኑ ሁሉ ሞትን ለማሸነፍ እንጂ በሞት አልተሸነፉም። ዓላማቸው አልተሸነፈም። ጥቂቶች ሆነው ሲያስተምሩ በዓለም ላይ በዝተው እጅግ የክርስቶስ ተከታዮች በዝቶ ተጠምቆ እንዲህ አድርገው አትርፈው አትረፍርፈው ነው የሄዱት። ዓላማቸው ተስፋፍቶ እኛም የነሱ አባቶች የነሱ ተከታዮች አባቶቻችንና እናቶቻችን የእነሱን መስቀል የክርስቶስ መስቀል ተሸክመን እያስተማርን እንገኛለን። አሁን እነዚህ ልጆቻችን ሀገራቸውን ትተው ማንንም ሳይነኩ የማንንም መብት ሳይነኩ ወደ ሌላ ሀገር ሄደዋል። ሰርተን እንበላለን በማለት ወደ ሌላ ሀገር ሄደዋል። ነገር ግን እንዲህ አይነት የዓለም ውጊያ እንደዚህ ነው። ጻድቃን የሆኑትን ማጥፋት ነው። ጻድቃን የሆኑትን መግደል ነው። የዓለም ነገር ነው። ይህ አዲስ ነገር አይደለም። እነዚህ ግብፃውያን አባቶቻችን ወንድሞቻችን በቅርብ ጊዜ በዚያኛው አገሩ ስሙ ባልጠራሁት ሀገር የእኛ ወንድሞችና እህቶች ልጆች በተሰየፉበት አካባቢ 22 ሰዎች ተሰይፈው ነበር። ግብፃውያን በሃይማኖት የጸኑ አባቶች ናቸውና እናቶች ናቸውና ጸሎት አደረጉ እንጂ ምንድን ነው ያሉት? ይኸው እኮ እዚህ ያደረሰን ይሄ ነው ያሉት። እዚህ ያደረሰን ሰማዕትነት ነው። ቤተክርስቲያናችን የጠበቀ እኛ በሰማዕትነት የክርስቶስን መንገድ ተከትለን እየሞትን እየሞትን ቤተክርስቲያንን እየጠበቅን እያስፋፋን እንገኛለን። ይህ ደግሞ የክርስትና መንገድ ነው። የዓለም የመከራ ዓለም ነውና፣ የዓለም የሞት ዓለም ነውና፣ የዓለም የዓመፅ ዓለም ነውና ብለው በዛው ነው የተጽናኑት። በዛው ነው የተጽናኑት። እኛም እንደነሱ ወንድሞቻችን እህቶቻችን በደቡብ አፍሪካም ሆነ በዚህ በተባለው ቦታ አይታሰብም። ሰማዕትነት ቢቀበሉ ይሄ ሰማዕትነት መቀበል ለመግደል የሄደ ሰው ተገድሎ ሲመጣ እሱ ሌላ ትርጉም። ነገር ግን ምንም ሳይሆኑ በራሳቸው ሕይወት ለመስራት ሲሄዱ በዚህ ለምን ተገኘ ብሎ ክፉ መንፈስ እነዚያ ሰዎች ምን አጠፉ፣ ምን አደረጉ ቢባል ክርስቲያኖች በመሆናቸው። እንግዲህ እግዚአብሔር አምላክ ፍርዱን ይስጥ ለማለትም አንፈልግም፣ ልብ ይስጥ ነው የምንለው። እንዲህ ሌላውን ሕይወት ያልፈጠሩትን ያልሰሩትን ስራ መስበር፣ ያልፈጠሩትን ሕይወት ማጥፋት ማለት ምን ያህል ትልቅ ከባድ ወንጀል እንደሆነ ይረዱ ዘንድ ልብ እንዲሰጣቸው መጸለይ ነው። የማንን ሕይወት ያጠፋችሁት? የፈጠራችሁት ሕይወት ነው? አይደለም። ጌታ የፈጠረው ሕይወት ነው። ሕይወቱን አጠፋችሁ አይደለም? አዎ። ልብ ይስጣቸው ነው የምንለውና ሌላ ነገር አንጸልይም። ስለዚህ በእርግጥ ነው ያሳዝናል፣ በእርግጥ ነው ያቃጥላል። ነገር ግን በዚህ ዓለም ይህ መከራ ዓለም ነው፣ ይህ ፈተና ዓለም ነው፣ ይህ ብዙ ፈተና ዓለም ነውና ወንድሞቻችን እህቶቻችን እንዲሁ በየጊዜው ነው ያህል አደጋ የሚያጋጥማቸው። በባህር ጠልቀው የቀሩ እልፍ አእላፋት ናቸው። እንዲሁ ደግሞ በሰዎች የተገደሉ ብዙ ናቸው። ሌላም ሌላም ይደረጋል በዓለም ላይ። ስለዚህ አምላካችን እግዚአብሔር አድራጊዎቹን ፈጻሚዎቹን ልብ ይስጣቸው። የእነሱ የያዙት ነፍስ ነው። እነዚህ ሰዎች ነፍሳቸውን ያሳለፉት የራሳቸው አይነት ነፍስ ነው። አሁን ቤተሰቦቻቸው በከተማ የተቀመጡ ቤተሰቦቻቸው ቢፈጅባቸው እልል ይሉ ይሆን? እንዴት እልል ይላል? የራሳቸውን ቤተሰብ በሞቀ ቤት አስቀምጠው ሌላውን የእግዚአብሔር ፍጡር የሆነ ሁሉ እንደዚህ ማድረጋቸው ልብ አለው ማለት አይቻልምና ልብ ይስጣቸው ከማለት በስተቀር ይጥፉ ይደምሰሱ ብለን አንጸልይም፣ አንጸልይም። ልብ ይስጣቸው፣ ወደ ልባቸው ይመለሱ። የገደሏቸው የእግዚአብሔር በጎች ናቸው፣ የእግዚአብሔር ዕቃዎች ናቸው፣ የእግዚአብሔር ብርቅዬዎች ናቸው። ምንም አልበደሏቸውም፣ ምንም አልነኳቸውም። ነገር ግን በማይሆን ምክንያት ሰውን ማጥፋት በእግዚአብሔር ዘንድ በማንኛውም ሃይማኖት ተቀባይነት የለውም። የሰውን ሕይወት ማጥፋት በማንኛውም ሃይማኖት ተቀባይነት አይኖረውም፣ የለውም። እና እነሱ የያዙት ሃይማኖት መጽሐፋቸው በእጃችን ይገኛል የለም። እና ይህ ፈጣሪ የፈጠራት ነፍስ እሱ ነበረ የሚወስዳት እንጂ እኔ ለራሴ ተመሳሳይ የሆኑ ሰውዬ ሰውን ነፍስ ማጥፋት በጣም እጅግ ከባድ ክፉ ነገር እንደሆነ ያውቃሉ። ነገር ግን እግዚአብሔር አምላክ ልብ ይስጣቸው። እነዚህ ወንድሞቻችን እህቶቻችን ይህንን በየጊዜው እየተሰማ ስለሆነ እንዲሁ መቼስ ቆሎ ይጠፋል ተብሎ አይታሰብም። በሀገራችን ቆሎም ፈልጎ ቆሎም ይዞ በዛው በሀገሩ ይሻላል ይሻላል ብለን መምከር ነው። ወደ ሀገራችን ስንመለስ እናንተ ኢትዮጵያውያን ሆይ እባካችሁ ከሀገራችሁ አትነቃነቁ፣ ለምናችሁ ብትበሉ ሀገራችሁ ነው የሚሻለው፣ ሌላም ነገር ብትሰሩ ሀገራችሁ ነው የሚሻለው እና እባካችሁ አትለቁብን ብለን መጸለይና መምከር ያስፈልገናል። እግዚአብሔር አምላክ እኛም ለመምከር ያብቃን፣ ምክራችንን እነሱ ለመቀበል ያብቃቸው። ሌሎች ማለት በሕይወት ያሉት እነዚህ ደግሞ በየጊዜው በየአጋጣሚው ከሀገር እየወጡ መከራ ላይ የሚወድቁት ትምህርት ሆኗቸው ትምህርት ሆናቸው። እኛ ይኸው የሚኖሩ ሰዎች እናውቃለን። አሁን ነው የመጣነው። እኔና ብፁዕ አባታችን ከድሆቹ መካከል ነው ያለነው። ከድሆቹ መካከል ነው ያለነው እና እየተመለከትን ነው። ነገር ግን ከሀገር መውጣት እንዲህ ያለ ነገር እያጋጠመ ስለሆነ ብዙ ጊዜ ይነገራልና ስለዚህ ልብ ብለው ሰምተው በዚያው በሀገራችን ምክር እየተመካከርን፣ ስራ እየፈጠርን፣ ለልጆቻችን ስራ እየፈጠርን አንድ ነገር ማድረግ አለብን። አሁን ባለፈው ጊዜ አንድ የተወሰኑ እንጀራ ያላቸው ሰዎች ለአንድ ጉዳይ አነጋግረው ነበር። እኔም የእናንተ አባል እሆናለሁና እባካችሁ እነዚህ ትምህርት ተመርቀው የወጡት አንድ 50 ተማሪ እንሰብስብና ስራ እንፍጠርላቸው፣ እኔም በማገኛት ሳንቲም እከፍላለሁ እና እባካችሁ ብዬ እንዲያው አልቅሶ ቀረሽ ልመና ለምኜ እስቲ ሲመለሱ ከእንግዲህ ሀገር ሲመለሱ እንመካከራለን ብለውኝ አብያተ ክርስቲያናት ያሉትን እናስተባብራለን። እባካችሁ 50 ተማሪ ስራ ያጣ በጣም የተቸገረ ተማሪ መርዳት ማለት 5,000 ወይም 50,000 መርዳት ማለት ነው ብያቸው እንመካከራለን ብለውና ብለዋልና በዚህ ወንድሞቻችን መርዳት የሚገባ ነገር ነው። ውጭ ሀገርም ያላችሁ እንደዚህ አይነት ስራ መስራት የሚገባ ነገር ነው። እቺ የቅድስት ሀገራችን ማንም ቢሆን የሚረሳ የለምና እነዚህ ኢትዮጵያውያን ወንድሞቻችን በዚህ በሞቱበት ሀገር በመሞታቸው እግዚአብሔር አምላክ ነፍሶቻቸውን ይማርልን፣ ለቤተሰቦቻቸው መጽናናትን ያድልልን፣ ለቤተሰቦቻቸው መጽናናትን ያድልልን። እንዲሁም ደግሞ ወንጀል የፈጸሙት ደግሞ ወደ ንስሐ እንዲመለሱ እንዲጸጸቱ ራሳቸውን እንደገደሉ ነው። ሌላውን ሕይወት ማጥፋት ራስ ማጥፋት ማለት ነው እና ሁላችንም በእግዚአብሔር በፈጣሪ ገዳዮቹም ተገዳዮቹም የእግዚአብሔር በጎች ናቸው። ታዲያ የሚገድለውና የሚያድነው እግዚአብሔር ሲሆን ሌላ የፈጠረውን ሕይወት ማጥፋት በጣም ያሳዝናልና ሐዘናቸውን ለወላጆች ለቤተሰቦች ሐዘናቸውን እንዲያጽናኑ እግዚአብሔር ሐዘንን የሚያጽናና ስለሆነ እግዚአብሔር ያጽናቸው፣ እግዚአብሔር ያጽና። መድኃኔዓለም እንዲህ ያለ ነገር እንዳይገጥም ደግሞ መከላከሉን ማሰቡን መጠበቁን መጠባበቁን ይፍጠርልን። እግዚአብሔር አምላካችን እናንተን ጠብቅልን። በዛሬ ማታ እዚህ ስለተገኛችሁ አብረን እንጸልይ የእግዚአብሔር ፈቃዱ ስለሆነ ጸሎታችን ተቀብሎ የእነሱን ነፍሳት ሀገረ ሕይወት ያወርስልን፣ ለቤተሰቦቻቸው መጽናናትን ያድልልን፣ መረጋጋትን ይስጥልን። ለእሱ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። ብፁዕ አባታችን ስንጠብቃቸው የነበረ አብረን እንመጣለን ብለን ተዘጋጅተን ነበር እና እኔ ደግሞ ቀደም ብዬ ለቀጠሮው እደርሳለሁ ብዬ ነበር። ስለዚህ ነገሩ ደርሼ ነበረ። ነገር ግን አባታችን የያዙት document ስለነበረ በዚያ ምክንያት አንዲት ሕክምና ስለነበረቻቸው ነው ወደኋላ የቀሩት። አሁን ሕክምናቸውን ፈጽመው በጤና ስለመጡልን እኔ የተሰማኝ ደስታ በጣም ከፍ ያለ ስለሆነ እግዚአብሔር አምላክ ብፁዕ አባታችን ስንመጣም አብረን ነው፣ ስንሄድም አብረን ነውና ለእኔ ነው የመጡልኝና በጣም ማክበራቸው የምወዳቸው አባት፣ የተቀደሱ የጸሎት አባት፣ የትዕግስት አባት፣ የምክር አባት ነውና ያው እናንተ ለማታውቋቸው አድርጌ የምለፈልፈው ዝም ብዬ ነው። በደንብ አድርጋችሁ ነው የምታውቋቸው። እንዲያውም ከእኔ ይልቅ እሳቸው ከእኔ ደብረ ጽዮን የሚያውቀው ከወር ከ2 ወር ከ3 ወር ከ4 ወር በላይ እዚህ ተቀምጠዋል። እኔ ያን ያህል በዚህ ከአሜሪካ ሰዓት በዚህ ሰነብታለሁ እንጂ 2 ወር 3 ወር ተቀምጬ አላውቅም። አባታችንን ብዙ የደከሙበት አባታችን አቡነ ዮሐንስ ሳሉ ከዛም እሳቸው ከሞቱ በኋላ በዚህ እየተላኩ በዚህ ስራ የመከሩ ያስተማሩ ያጽናኑ አባት ስለሆኑ እንኳን ደህና መጡልን ብፁዕ አባታችን ሆይ እንኳን ደህና መጡልን። እኔ ዝም በሉ እንዳትስቁ፣ እኔ ይኸው አባት ነኝ። እሳቸው ስለመጡልኝ እልል እላለሁ። የኔ ነው እናንተ እላለሁ። አሁን ብቸኛ አይደለሁም። ዋናው ትልቁ አንጋፋው አባታችን ስለመጡልኝ ከፍተኛ ወኔ ተሰምቶኛል። ደስ ብሎኛል። ደስ ይበላችሁ፣ እግዚአብሔር ይባርካችሁ። ብፁዕ አባታችን ድምፅዎን ያሰሙልን፣ እንኳን ደህና መጡልን። ይበልጥልኝ።
እንኳን ለዓይነ ሥጋ አንዱ ዓይነ ሥጋ ሆነ።
አቤቱ አምላካችን ሆይ፣ አምላካችን ሆይ ይቅር በለን። አባታችን ቃል የተናገሩትን በጣም እናመሰግናለን። ቃለ ሕይወት ያሰማልን፣ እናመጡልን፣ ፈውስ እንዲሰጥ ሰጡን። ሁሉ ነገር እግዚአብሔር አምላክ ፍጹም ጤንነት እንዲያድሎት እግዚአብሔር ፈጣሪ በእርስዎ አቡነ ጴጥሮስ የተባሉ አባት ነበሩና ስማቸው ለማለት ነው። ትልቅ አባት ብዙ ያገለገሉ፣ ብዙ ጊዜ ሕመም ያስቸግራቸው ነበር እና በዚህ ሰሞን የባህር ዳር ዋና ከተማ ሀገረ ስብከት ኃላፊ የነበሩ አባታችን አቡነ ጴጥሮስ የተባሉ በኢየሩሳሌም፣ በግሪክ ሀገር፣ በአውስትራሊያ ሀገር፣ በሌላ ሁሉ በኤጲስቆጶስነት ያገለገሉ ታላቅ ምሁር አባት በድንገት ትንሽ በሽታ ነበራቸው። ነገር ግን በድንገት ነው እግዚአብሔር የጠራቸውና ከትናንት ወዲያ ነው ያረፉትና እንዲሁ እንድታውቁት ነፍሳቸውን ይማርልና የአባታችን አቡነ ጴጥሮስ፣ ብፁዕ አባታችን አቡነ ጴጥሮስ የባህር ዳር ሀገረ ስብከት መንፈሳዊ ኮሌጅ አሰርተው ፓትርያርኩ ጠርተው እኔም ተጠርቼ አባታችን ተጠርተው ነበር። ያንን አስባርከው እና ፓትርያርኩ ቆይተው ሲመለሱ ነው ያረፉት። ሌላ ደግሞ የቅኔ ማዕበል የነበሩት ንቡረ እድ ክፍለ ዮሐንስ የተባሉት እዚህ አዲስ ዓለም ብዙ ዘመን ያስተምሩ ነበረ። ብዙ ልጆች ቅኔ በማስተማር የጥንቱ አይነት ቅኔ በጣም ሕይወት የሚሆን ቅኔ የሚያስተምሩ ነበረ። እሳቸውም በእግዚአብሔር ተጠርተው ወደ እግዚአብሔር ሄደዋልና እነዚህ ሁለቱን አባቶች የሊቀ ጳጳሱና የመሪጌታ የመምህሩ ነፍሳት አገልግሎት ማርያም ያውስልን። አሜን። እግዚአብሔር ይስጥልን። በሰላም እደሩ። እግዚአብሔር ይፍታ። እግዚአብሔር ይባርክ። በሰላም እደሩ። እግዚአብሔር ይጠብቅልን። እጅግ አድርገን እናመሰግናለን።
መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራም አየሁት እግዚአብሔርን ከኔ ጋራ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከኔ ጋራ። ክርስቲያን ተብለን በክርስቶስ ስም የተጠራነው ጥልቁ ውስጥም በእግዚአብሔር እንድናምን ነው። ለጥቂት ጊዜ ቢበረታብን ስደት ሐዘኑ፣ አምላካችን ግን መውጫ ያዘጋጃል። በዚህ ተጽናኑ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ። በስደት ሳለን ካፋችን ቢደርቅ የጽዮን ዜማ፣ ከወንዙ አጠገብ ቁጭ ብለን ሳለን ድምፁን ሳንሰማ፣ በእግዚአብሔር ጊዜ ከባቢሎን ምድር እንለቃለን። መሰንቋችንን ከአህያ ዛፍ ላይ እናወርዳለን። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ። ደካሞች ሲሉን በስሙ ያን ጊዜ እንበረታለን። ድሆች ስንባል ባለጸጎችም እናደርጋለን። በምድር ካሉት ቅዱስ ሕዝብ አድርጎ ለርስቱ ለየን። ጨለማው አልፎ በቸርነቱ ብርሃን አሳየን። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ። ከጸጋ በላይ እንዳንፈተን ይከልለናል። በቁስላችን ላይ የፈውሱን ዘይት ያፈስልናል። በጊዜም ቢሆን ያለ ጊዜውም በእርሱ እንጽና። እንኳን ስደቱን ሞቱን ሊረታው ይችላልና። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ።